እኮ ነው ያሉት። ስራቸውን ወንጀላቸውን ስለሚያውቁት ማለት ነው። ወንጀላቸውን ስለሚያውቁት። አዎ፣ ትናንትና ደብረ ማርቆስ መብራት የለም አሉ። ደብረ ማርቆስ በቃ ከምርጫው በኋላ የታባህ እኛን አልመረጥከንም አይደል ዋጋህን ታገኛለህ ተብሎ መብራት የምትባል የለችም አሉ ደብረ ማርቆስ። ከዛ እዛ ላይ ነው ፖስቼ ምርጫውን በማስመልከት የደብረ ማርቆስ ሕዝብ በኩራዝና በሻማ እንዲያከብር ተፈርዶበታል ምናምን ብዬ ስፖስት ነው አንዷ ዘላ ገብታ ምን እንደ ስስት ያደርግሻል። በእሷ ቤት እኔ ብልጽግናን ደግፌ ነው ማለት ነው። አሁን እሷ እንደዛ እኛ አሁን ለጦርነቱ ስንል አብረን እንሁን አንበጣጠስ ምናምን ብለን ብንል እውነት እውነት መስሏታል እሷ። አሁን እኔ ብልጽግና ነው የደገፍኩ። በጣም እኮ ስንት ሞሮኖች እኮ እንዳሉ እኮ የሚያሳዝን እኮ ጉድ እኮ። እና ምላችሁ ነው ይሄ ነው እንግዲህ። ለነገሩ ወደሽ ወደሽ ከተገፋሽ ነው የሚባለው። ወደሽ ከተገፋሽ ቢረግጡሽ ምናምን ምንድነው የሚባለው? አማራ መቼም ያው ተረት እንችላለን፣ እኛ ተረት እንወዳለን እንችላለን እኮ። እና ምንድነው ህዝባችን በማይረቡ ሰዎች ስለሚመራ፣ በማይረቡ ሰዎች እየተመራ ስላለ፣ ሬሳ በሆኑ ሰዎች፣ ባሪያ በሆኑ፣ አሽከር በሆኑ፣ ወልቃይት ራያን ካሁን በፊት ራሳቸው ፈርመው መተከልን የሚያክል ምድር ከሱዳን border ያለው ህወሓት በዛ ዘመን መተከልን ከሱዳን አማራ የሚባለውን ወልቃይትና ራያን ወልቃይትን ወስዳ border እንዳይኖረው፣ በመተከል በኩል አማራ border እንዳይኖረው በጎጃም በኩል ያንን ሁሉ ተፈራርመው እኮ ነው የወሰዱት። እንደውም ካስታወሳችሁ ባህር ዳር ላይ አንድ ሰው እያለ የአማራ ህዝብ ጥያቄ ካለው ይሂድና መቀሌ ይጠይቅ፣ ወልቃይትና ራያ ካሁን በኋላ የትግራይ ግዛቶች ናቸው ብሎ የተናገረው ያ ትልቁ ጅፊት ሰውዬ እስካሁን ድረስ ከፈለጋችሁ ምንድን ነበር እቴ ፋብሪካው ስም ባህር ዳር ላይ 20 ምናምን 5,000 ሰራተኛ፣ 25,000 ሰራተኛ እያስተዳደረ ነው ያለው ባህር ዳር ላይ። በዛ ጊዜ ወልቃይትን የሸጠው፣ ዛሬ ወልቃይትን የሸጡ ራያን የሸጡ ሰዎች ናቸው ዛሬም ስልጣን ላይ ያሉት። ደግሞ ጥይት አንስተው ወልቃይት ራያ ተመለሰልን ብለው ጠጠጠው ጠጠጠው የሚሉት ደግሞ ያኔ ወልቃይትና ራያ ወደ ትግራይ ስትካተት እልልልልልል ያሉ ለትግራይ ያስረከቡ ናቸው በአብዛኛው። አሁን እዛው ነው ውሃ ቅዳ ውሃ መልስ፣ ውሃ ቅዳ ውሃ መልስ የሚሰጡ የሚያመጡ። ትክክለኛ አማራ፣ ለአማራ የሚጠቅም፣ ለህዝቡ የሚጠቅም፣ አማራን የሚወክል ግን ሰው እስካሁን ድረስ የለም፣ አልተመረጠም። አማራ አሁንም የለም። አብን ብቻውን ተንገብግቦ ተንገብግቦ አብንን እንኳ ለመምረጥ አማራው ሲግደረደር ሲግደረደር ይኸው ዛሬ የደረሰበትን ነገር ታውቃላችሁ። እና አሁንም ምንም ስኳር ተሸካሚ ስለሆነ ያለው እምቢ ማለት እንኳን ደራ ሸዋ እንኳን መተከልን ለማስመለስ ውይ ውይ ውይ፣ ይኸው በእጃችን already ገብቶ የነበረውን ርስት፣ በእጃችን ገብቶ የነበረውን ርስት ይኸው አስረክበዋል። እና ድል እያደረጉ ነው። እና እንደው እኛ ነው የሚሉት አሉ። እንደው እኛ ከስልጣናችን አንውረድ፣ ጥይት አይተኮስብን እንጂ ውሰዱ ውሰዱ። ታዲያ አገኘው ተሻገር ወጥቶ ሲቧርቅ እኛ በአባታችን ርስት በእናቶቻችን ርስት ላይ ነው የተቀመጥነው። አንድ ስንዝር መሬት አልሰጠንም። የራሳችን ርስት ነው። ርስታችን በእጃችን ላይ ነፈዙላ አንድ ነገር የለም። አንድ ነገር የለም። በቃ በአጠቃላይ ቦታው በራሳቸው እጅ ነው ያለ። Already border ኣቸውን አዘጋጅተው ቁጭ ብሏል።
Utilisez les deux voies de gauche pour suivre Écublens, Lausanne Sud.
ሎዛን ሱድ። እውነቱ ነገር ልንገራችሁ፣ ይሄ ነው በቃ ያለው ነገር። አንድም ነገር የለም። አንድም በባርነት አይምሯቸው የደነዘዘ በበታችነት ስሜት የተደቆሱ ናቸው። ቁጭ ብለው እንኳን ወይ መተከልቴ ወይ ደራቴ ድንቄም ሊታሰብ ጭራሽ ጭራሽ። ኧረ ነብር አየኝ በሉ። ያ ነብር እንዴት ብለው በሱሪያቸው ሽንታቸውን ነው እኮ የሚለቁት ገና ሲያስቡት የሚያደርጋቸው። በቃ ትልቁ ህዝብ አማራ የሚባለው ትልቁ ህዝብ በዚህ ደረጃ በእንደነዚህ አይነት ሰዎች ወርዶ ዘጭ ብሏል። ወርዶ ዘጭ ብሏል። በቃ በቃ ምንም ነገር የለም። እና ከአሁን በኋላ ስትፈልጉ ጠጠጠው ጠጠጥሾ ተቆጣጠሪው ተቆጻጸሪው ምናምን እያላችሁ ፖስቱ። ቤቴን አይመለከትም። Out ነኝ እኔ ከዚህ በኋላ የተሻለ ነገር እስካላየው ድረስ። እኔ ለአማራ ህዝብ በተቻለ መጠን እንዲረዳ የምፈልገው ነገር ምንድን ነው የተናገርኩት ዛሬ?
ራያና ወልቃይት ምንድን ነው ራያና ምናምን ርስታችን ተመልሷል ብላችሁ እየተቦተረፋችሁ ማለት ነው። ሱድ እየተቦተረፋችሁ እነሱ ምንም ሳይሉ መሬቱ ላይ ያሉት ሰዎች ጸጥ ብለው ምንም ሳይሉ ዝም ብለዋል። ለምን መሰላችሁ? ከዛ በኋላ የራያ እዛ አካባቢ ያለ ሰው እየተጨፈጨፈ ነው፣ ግማሹ ጫካ ላይ ወጥቷል። ለሚፈጸመው genocide በደንብ አድርገው አማራን በ genocide መምታት ስለሚፈልጉ፣ የማይካድራ የአንዳንድ ቦታ የ genocide ን መገልበጥ ስለሚፈልጉ፣ እንዲህ አይነት ነገር የሚሰራው አማራ ነው ለማለት ስለሚፈልጉ ጽድት ያለ genocide፣ ማይካድራን ያስናቀ genocide ይፈጸምና ከዛ አማራ አንተ በራስህ አዎ ርስታችንን ተቆጣጥረናል እኛ ነን ያለንበት ብለህ እየፖሰትክ ማለት ነው። ከዛ ያ genocide ተፈጸመ ተብሎ ሲወጣ አይ እኛ የለንም እነሱ ናቸው ካልክ ለምን ቦታውን ርስቱን ተቆጣጥሬ የለም እንዴ አለሁ አይደለም እንዴ ይኸው ብለህ የለም ተብለህ ትጠፈጠፋለህ። አማራ you will see እያንዳንዳችሁ አሁን በቅርብ ማለት ነው። ትናንትናና ከትናንት ወዲያ ገጀራ ነው ምንድነው የሀገር ነገር ነበር እየገባ የነበረው። ምክንያቱም completely አማራን በፖለቲካ በዲፕሎማሲ ማዳሸቅ ስለሚፈልጉ በቃ በራሳችን ስህተት በራሳችን ጥፋት ሊያዳሽቁን ነው። ይችን እንኳ ማሰብ ያቃተው መንግስት ማለት ነው ለሚሰራ ወንጀል እንኳ ምን አለ ወሬው ጉራው ቢቀርበት ምን አለ ቢቀርብን እኛ በአንድ ሌሊት የሁሉ ርስት ተመለሰ አልተመለሰ እኛ እንደው ስታስቡትም እኮ ራሱ የህልም እንጀራ ነው። በአንድ ሌሊት በአንድ ቅጽበት 24 ሰዓት ባልሞላ ይሄ ሁሉ ርስት ተመለሰ ብሎ ጥሩምባ እንዲነፋለትና እንዲጮህለት ከመፈለግ ይልቁንስ ቦታውን እናስመልሳለን፣ ተደራጁ፣ ወታደር አሰልጥኑ፣ ገበሬው ሚኒሻው ይሰልጥን፣ በስነ ስርዓት ይታጠቅ፣ በብቃት ይዘጋጅ፣ ከዛ ሂደን ርስታችንን እናስመልሳለን ብሎ ቢቦተረፍ ይሻለው ነበር። ለፈርሞ ለሰጠው ቦታ already ላስረከበው ቦታ ማለት ነው። ፈርሞ ተስማምቶ ለሰጠው ቦታ እንደሱ እንኳን ቢቦተረፍ በተስፋ አማራው አዎ ሊመለስ ይችላል ርስታችን እያለ ከጎኑ ሊቆም ይችላል። ግን ማለት ነው ባልተያዘ ቦታ ግን ተይዟል ብሎ ዛሬ እየተቦተረፈ ምንድነው ቀጣዩ? ለሚሰራው ወንጀል ሁሉ አማራ ነው ዱቄቷን ተሸካሚ። አማራ እያንዳንዷን ነገር ለምትሰራ ወንጀል ሁሉ አማራ ዱቄቱን ተሸካሚ ነው። ለእያንዳንዷ ነገር ማለት ነው። እውነቱን ነግሬያችሁ ይኸው በቃ ነግሬያችኋለሁ። እና እኔ ካሁን በኋላ ጀግናው ቅብርጥሶ እከሌ ቦታ ተያዘ ምናምን ልዩ ኃይል ምናምን ሲኒማ ነው። አማራ ተላላ ነው። ቆንጆ ቆንጆ ሴቶችን እያመጡ በፊት ለፊት ገጭ ያደርጉልናል። ሞዴሎችን እያለበሱ እኛ ደግሞ የእነሱን ፎቶ አይ የእነሱን ፎቶ ሲያምሩ በትርፍራፊው እንኳን አይደለም በትርፍራፊው በድሮውም አማራ አልተበገረም ይላል። ወረቀቱን ተፈራርሞ እስኪያሳርፍህ ድረስ በአንድ መግለጫ በአንድ ሰዓት እስኪያሳርፍህ ድረስ ማለት ነው። ትርፍራፊ የሚባል ምን ማንም ትርፍራፊ የለ። ትርፍራፊ ያለው እኛ ቤት ነው። ትርፍራፊ የለ፣ ዱቄት የሆነው የለ፣ የተበተነ የለ፣ ምንም የሆነ ነገር የለም። እውነቱን እንነጋገር ከተባለ በደንብ ስራ ላይ ናቸው። ጠንቅቀው ስራ ላይ ናቸው። ከህገ መንግስቱ በፊት ነው ራያና ወልቃይት የተወሰደው ቢባልም ከህገ መንግስቱ በኋላ ህገ መንግስቱን ሲያረቁ ድቅቅ አድርገው ራያና ወልቃይትን የትግራይ እርስት ነው ብለው አስገብተውታል። ያንን ሳይቀድ ማለት ነው። ያንን ሳይቀድ ነው አዳሜ ያችን ሳይቀድ ነው በባዶ ሜዳ እንትን እያልን ያለ።
600 mètres, au rond-point, prendre la quatrième sortie et continuer sur avenue de Rhodanie.
ምንም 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 ነገር የለም። ምንም ልንገራችሁና ምንም ነገር ምንም ነገር የለም። ሞኝ ነን እኛ፣ ሞኞች ነን፣ ሞኞች ነን። ብአዴንን አምነን የተሸወድን ሞኞች ነን። አንድ ነገር የለም። ነብር አየኝ በሉ። ይልቁንስ ለሚሰራው ወንጀል ምናምን ሁሉ በቃ ከሚቀጥለው ሳምንት ጀምሮ ማልቀስ ነው። አማራዬ እየሰማህ genocide ተፈጽሟል በገዛ ህዝቡ ላይ በትግራዮች ለማመካኘት genocide ፈጽሟል ይባላል አማራ። ከዛ በኋላ ይባልና ከዛስ genocide ፈጽሟል እንዴ እኛ አይደለንም ስትል እንደ
Prendre le rond-point.
እንዴ ተናግረህ በትዊተር፣ በፌስቡክ፣ በቴሌግራም በሁሉም በኩል ተናግረህ ተናግረሃል እኮ ትባላለህ። በቃ ትጠፈጠፋለህ። ነጮች አሜሪካውያኖች ምናምን ቂም ይዘዋል። እኛ በትዊተር ሰሞኑን ያድ ባደረግነው ነገር ምክንያት ነው የሚፈልጉት፣ reason ነው የሚፈልጉት አማራውን ዱቄት ለመምታት። ይሄው በራሳችን ስህተት መንገድ ከፍተንላቸዋል። በራሳችን ስህተት ማለት ነው። እውነቱ ይሄ ነው። ሰማችሁም አልሰማችሁም፣ ከሰማችሁ ሰማችሁ፣ ካልሰማችሁ እንደፈለጋችሁ እግዚአብሔር ያውጣችሁ። እኔ የቻልኩትን ተናግሬያለሁ፣ የቻልኩትን ለፍልፌያለሁ። እናቴ እኔ ድግስ አለብኝ አሁን። ለስሙ ይሄ የስም አውራ አማራነት አለ፣ ይሄ የውሸት አማራነት ለሱ እንትን ልንበላ ልንሄድ ነው።
Prendre le rond-point. Votre destination
እውነቱን ከተባለ ስንቱ አማራ አሁን እዚህ ራሱ እቤቱ ተኝቶ ለስሙ አማራ ነኝ አማራ ተነካ ብሎ ይለፈልፋል። አማራ እንዲሆነ ብሎ ያወራል። ግን በአማራነቱ እንኳ ኮርቶ እንትን ማለት አይፈልግም።
Votre destination se trouve sur la droite.
እንደ ምን ነው ጉዱ?